በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው፣ የሚሊዮኖቹ ድምፅ፣ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሐምሌ 9 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም የክልልነት ጥያቄ ላነሱ ዞኖች መንግስት ምላሽ ሰጥቷል። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል የክልልነት ጥያቄ ባነሱ ዞኖች ዙሪያ መግለጫ ሰጥቷል። ዝርዝሩን እናሰማችኋለን። ህወሓት ለዘመናት በትግራይ ክልል በስልጣን ላይ የበላይ ሆኖ መቆየቱን የሚቃወሙ ሶስት ፓርቲዎች ማለትም ሳልሳይ ወያነ፣ የትግራይ ነጻነት ፓርቲ እንዲሁም ባይቶና ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት የማስተዳደር ሞራል የለውም ሲሉ ተቃውመዋል። እንዲሁም በአዲስ አበባ ጀሞ ኮንዶሚኒየም አካባቢ በጸጥታ ኃይሎችና በነጋዴዎች መካከል በዛሬው ዕለት ግጭት ተቀስቅሷል። የተፈጠረውን ነገር ሙሉ መረጃውን እናደርሳችኋለን። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የክልልነት ጥያቄ ባነሱ ዞኖች ዙሪያ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል መግለጫ ሰጠ። የክልልነት ጥያቄዎችን በሰላማዊ መንገድ ምላሽ እንዲያገኙ ከመቀስቀስ ይልቅ ጉዳዩን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወስድ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ለኢዜአ በላከው መግለጫ እንዳስታወቀው፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በተለያዩ ጊዜያት የሚነሱ የክልልነት ጥያቄዎችን በሀገሪቱ ሕግና በሰላማዊ መንገድ ለመፍታት እየሰራ መሆኑን ጠቁሞ፣ ሆኖም አንዳንድ አካላት ይህንን ድርጊት በሚቃረን መንገድ ሕጋዊ ጥያቄዎችን ሽፋን በማድረግ ሁከትና ብጥብጥ ለመፍጠር በህቡዕ ዝግጅት ማድረጋቸውን የጋራ ግብረ ኃይሉ ባደረገው ክትትል እንደደረሰበትና ተገቢውን እርምጃም እንደሚወስድ ገልጿል። እንዲሁም የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት በስሩ የሚገኙ ዞኖችን በአዲስ መልክ ለማዋቀር እንቅስቃሴ እያደረገ እንደሚገኝ በመግለጫው አመልክቷል። ጌዲኦም በአዲስ መልክ ከሚዋቀሩ ዞኖች አንዱ ሲሆን፣ የህብረተሰቡን ተሳትፎ በተጨባጭ ለማረጋገጥ ይቻል ዘንድ ሰሞኑን የማወያያ ሰነዶች ተዘጋጅተው የዞኑ ነዋሪ እየመከረበት መሆኑን ተጠቁሟል። ይሁንና የጌዲዮ ዞን የክልልነት ጥያቄ መፍትሄ የማይሰጠው ከሆነ ጥያቄያችንን በኃይል እናስፈጽማለን የሚሉ አካላት በህቡዕ ተደራጅተው እየተንቀሳቀሱ መሆኑን የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በተጨባጭ መረጃዎች ማረጋገጡን ገልጿል። እነዚህ አካላት የጥፋት እቅዶቻቸውን ለማሳካት ሀሰተኛ የማህበራዊ ትስስር ገጾችን በመክፈት የተዛቡና የፈጠራ መረጃዎችን እያሰራጩ መሆኑን ያመለከተው የጋራ ግብረ ኃይሉ መግለጫ፣ ማህበረሰቡንም በተሳሳቱ መረጃዎች ለማደናገር እየሞከሩ ነው ብሏል። የጋራ ግብረ ኃይሉ ለዚህ እኩይ ዓላማ የተደራጁና የተሰለፉ ግለሰቦችንና ቡድኖችን በደህንነትና በጸጥታ መዋቅሩ አማካኝነት ለይቶ ክትትል እያደረገባቸው መሆኑን በማስገንዘብ ከጥፋት ተልዕኳቸው እንዲቆጠቡም፣ ይህን ተላልፎ በሚገኙ ላይ ግን ተገቢውን ህጋዊ እርምጃ እንደሚወስድ አስጠንቅቋል። በቀጣይም ከእንደዚህ አይነት የጥፋት ሴራ ራሱን በማቀብ አጠራጣሪ ሁኔታዎችን ሲመለከት ለመንግስት አካላት መረጃ በመስጠት የአካባቢውን ሰላም ለማረጋገጥ የበኩሉን ሚና እንዲወጣ የጋራ ግብረ ኃይሉ ጠይቋል።
በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች ከህወሓት ጋር የገቡበት ግጭት እየተባባሰ መምጣቱ ተጠቆመ። ህወሓት ለዘመናት በትግራይ ክልል በስልጣን ላይ የበላይ ሆኖ መቆየቱን የሚቃወሙ ሶስት ፓርቲዎች ማለትም ሳልሳይ ወያነ፣ የትግራይ ነጻነት ፓርቲ እንዲሁም ባይቶና ከፌዴራል መንግስቱ ጋር ይካሄዳል በተባለው ድርድር ላይ ህወሓት ትግራይን ወክሎ የመደራደርም ሆነ ክልሉን በብቸኝነት የማስተዳደር ህጋዊና ሞራላዊ መብት የለውም ይላሉ። የሳልሳይ ወያነ ትግራይ ፓርቲ የህዝብ ግንኙነት ኃላፊ አቶ ኃይሉ ከበደ ህወሓት በህግም ይሁን በሞራል ከስልጣን በኃይል ተወግዷል። በዚህ መካከልም ሌላ አስተዳደር ተመስርቶ ነበር። ትግላችን የትግራይን መንግስትነት መመለስ ነበር ሲሉ ያስረዳሉ። የባይቶና ፓርቲ የውጭ ጉዳይ ኃላፊ አቶ ክብሮም በርሄ ከመታሰራቸው ከቀናት በፊት ለቢቢሲ እንደተናገሩት ህወሓት ከፕሮፓጋንዳ በዘለለ ተገቢውን ወታደራዊ ዝግጅት ባለማድረጉ የትግራይ ህዝብን ለአደጋ እንዲጋለጥ ስላደረገ ከህዝቡ ጋር የነበረው ውል ፈርሷል ይላሉ። በትግራይ ክልል የሚንቀሳቀሱት ተቃዋሚ ፓርቲዎች በክልሉ ውስጥ ለተፈጸመው ክፍተት ተጠያቂ ያደረጉት ህወሓትን ነው። የሶስቱ ተቃዋሚ ፓርቲዎች ሊቀመንበሮችን ጨምሮ በርካታ አባሎቻቸው በትጥቁ ትግል የተሳተፉ ቢሆንም ህወሓት ግን ከበረሃ ተመልሶ ስልጣኑን ብቻውን መቆጣጠር ነው የመረጠው ይላሉ። ከዚያን ጊዜ ጀምሮ አንዳንዶች የሽግግር መንግስት እንዲቋቋም ሲጠይቁ፣ ሌሎች ደግሞ ጥምር ክልላዊ ምክር ቤት እንዲቋቋም ጠይቀዋል። ሆኖም ከህወሓት ምንም አይነት አዎንታዊ ምላሽ አላገኙም። ለአቶ ኃይሉ ከበደ በትግራይ ሁሉን አሳታፊ መንግስት መመስረት ማለት በህዝባዊ ተቋማቱ በኩል አዲስና አሳታፊ ህዝባዊ አስተዳደርን ማዋቀር ማለት ነው። ህዝባዊ ትግል ነው ያካሄድነው። ስለሆነም ህዝባዊ መንግስት መመስረት አለበት የሚል እምነት ነበረን ይላሉ። አያይዘውም እኛ የምንታገለው የትግራይ መንግስትነት እንዲመለስ እንጂ ህወሓት እንዲመለስና ብቻውን ያለፉትን 30 ዓመታት እንዲደግም አይደለም በማለት ያስረዳሉ። በአሜሪካ የህወሓት ተወካይ የሆኑት አቶ ዮሐንስ አብርሃ ከዚህ ቀደም ህጋዊ ክልላዊ መንግስት ወደ ቦታ ይመለስ ብለው ሲጠይቁ ቆይተው ዛሬ ደግሞ ተመልሰው የሽግግር መንግስት ጥያቄ ማቅረባቸው ልክ አይደለም ብለዋል። አክለውም የትግራይ መንግስትን ህገ ወጥ ነው በማለት መክሰሳቸው ፓርቲዎቹን እሳቸው የጠላት ኃይሎች ሲሉ ከሚገልጿቸው አካላት ነጥለው ለማየት እንደሚቸገሩ ገልጸዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ተቃዋሚዎችን ቀበጦች ሲሉ በማህበራዊ ሚዲያ ላይ የወረፏቸው ሲሆን ለዚህ አባባላቸውም ከብዙዎች ዘንድ ጠንካራ ትችት ቀርቦባቸዋል። በውጭ ሀገራት የሚኖሩ ሌሎች የህወሓት ቀንደኛ ደጋፊዎች በበኩላቸው ተቃዋሚዎቹን የአብይ ተላላኪዎች በማለት እርምጃ እንዲወሰድባቸው ጠይቀዋል። የስልጣን ጥመኞች ሲሉም የሚከሷቸው አሉ። ክብሮም በርሄ ስልጣን ፈላጊዎች ይሉናል። ስልጣን ብንፈልግም ኃጢአት አይደለም። እኛ ፖለቲከኞች ነን። ምንም የሚያሳፍር ነገር የለውም። ሊያፍሩ የሚገባቸው እነዚያ በመጠቃቀምና በስብስብ ስልጣን የሚቆጣጠሩ ሰዎች ናቸው ብሏል። ሶስቱም ተቃዋሚዎች ትግራይ ውስጥ በተካሄደው ጦርነት ምክንያት ህገ መንግስቱ በአገር አቀፍና በክልል ደረጃ ፈርሷል ብለው እንደሚያምኑ ይናገራሉ። ምንም እንኳን ህወሓት ሀሳባቸውን ቢያጣጥለውም። ቡርጂ ውስጥ ታጣቂዎች ባደረሱት ጥቃት ሰዎች መገደላቸው ተገለጸ። ደቡብ ክልል ቡርጂ ልዩ ወረዳ የታጠቁ ቡድኖች አደረሱት በተባለ ጥቃት አራት ሰዎች መገደላቸውንና አምስት ሰዎች ደግሞ መቁሰላቸውን ነዋሪዎችና የተጎጂ ቤተሰቦች ገልጸዋል።
ከብቱንም ጭምር ነጥቀው የገደሉትንም ገድለው ተጨማሪ አሁንም ሌላ ህዝቡንም አምስት በላይ ሰዎችን በማጉዳት ላይ አድርሰው አርሶ አደሩ ለቤት ንብረት የገዛውን ጠመንጃውንም ጨምሮ በሱ ከብት ሲጠብቅ የነበረውንም ነጥቆ ከአምስት በላይ ሰዎች ቆስለዋል።
የወረዳው መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ገብረወልድ ሂዶ ከተገደሉና ከቆሰሉ አርሶ አደሮች በተጨማሪ ከ50 በላይ ከብቶች መዘረፋቸውን አስታውቀው በጥቃቱም ሱሮ ባርጉዳ መሽገዋል ያሏቸውን ታጣቂ ቡድኖች ወንጅለዋል።
በቀን 6/11/2014 ዓ.ም ከምዕራብ ጉጂ ሱሮ በርጉዳ ወረዳ የተነሱ ታጣቂዎች በቡርጂ ልዩ ወረዳ አራት ሰው አርሶ አደሮችን በግፍና አሰቃቂ በሆነ ሁኔታ ገለው ከ50 በላይ ከብቶችንም ዘርፈው ይዘው ሄደዋል። ሸኔ ከሌሎች የኢትዮጵያ አካባቢዎች በደንብ እርምጃ እየተወሰደበት በሀገር መከላከያ ሰራዊት እርምጃ የተወሰደበት እየሸሸ አሁን ያለው እዚህ ሱሮ በርጉዳና ገላና አባያ ከአማሮ የሚያዋስንበት አካባቢ ላይ ነው ኃይሉን አፈርጥሞ ጥቃት እየፈጸመ ያለው።
በተመሳሳይ ታጣቂ ቡድኑ በአማሮ ወረዳ በተፈጸመ ጥቃት አንዱ አርሶ አደር መግደሉን የአማሮ ወረዳ የሰላምና ጸጥታ ኃላፊ አቶ ብሩክ አየለ ገልጸዋል። ታጣቂ ቡድኑ ይንቀሳቀስባቸዋል ከተባለው ኦሮሚያ ክልል ምዕራብ ጉጂ ዞን ከወረዳው አስተዳደር እስከ መንግስት ባለስልጣናት ምላሽ ለማግኘት ያደረገው ጥረት እንዳልተሳካ ቪኦኤ አስታውቋል። በሌላ በኩል በዩናይትድ ስቴትስ የሚገኙት የኦነግ ሸኔ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ ከዚህ ቀደም በዚህ አካባቢ ስለሚደርሰው ጥቃት ተጠይቀው ውንጀላውን ማስተባበላቸው ይታወሳል።
የዩኒቨርሲቲ መምህራን የስራ ማቆም አድማ ለማድረግ ምክክር ላይ መሆናቸው ተነገረ። በደሞዝ ጭማሪ ማነስና በሌሎች መፍትሄ ባላገኙ ተደራራቢ ችግሮች መበራከት ምክንያት ስራ እስከ ማቆም የሚደርስ አድማ ለማድረግ በምክክር ላይ መሆናቸውን የዩኒቨርሲቲ መምህራን ገልጸዋል። በቁጥር በርከት ያሉና ስማቸው እንዲጠቀስ ያልፈቀዱ መምህራን ለአዲስ ማለዳ እንደተናገሩት ለትምህርት ሚኒስቴርና ለኢትዮጵያ መምህራን ማህበር ተደጋጋሚ ጥያቄ ቢያቀርቡም በዋነኝነት የደሞዝ ጉዳይ፣ የቤት ኪራይ አበል እንዲሁም የደረጃ እድገት ማስተካከያ ባለማግኘታቸው በስራቸው ላይ አሉታዊ ተጽዕኖ ተፈጥሯል። ይህን ተከትሎም ስራ ለማቆም እንደሚገደዱ ተናግረዋል። ቅሬታው የሚቀርበው በሁሉም የትምህርት ተቋማት ደረጃ በሚገኙ መምህራን ሲሆን ሰሞኑን በተደረገው 750 ብር የደሞዝ ጭማሪ በመነሳት ግን የዩኒቨርሲቲ መምህራን ጉዳዩን ይበልጥ አንገብጋቢ ነው ሲሉ ገልጸውታል። በዩኒቨርሲቲ መምህራኑ ላይ በመጀመሪያ ደረጃ ቅሬታ ያስነሳው ጉዳይ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ ቆይተው የተጨመረላቸው 750 ብር ብቻ በመሆኑ የኑሮ ውድነቱን መቋቋም አለመቻላቸው ነው። የኑሮ ውድነት በሁሉም ማህበረሰብ በኩል ፈታኝ መሆኑን ያነሱት መምህራኑ እንደ መምህር የበኩላቸውን ቅሬታ ሲያስቀምጡ ደሞዝ እንዲጨመር እሽታን አግኝተን እየጠበቅን ከቆየን በኋላ የአንድ አስቤዛ ዋጋ ሰማይ በጠቀሰበት ወቅት 750 ብር መጨመር የንቀትም ጭምር ነው ብለዋል። መንግስት የመምህራንን ደሞዝ በተመለከተ ጥናት አድርጌያለሁ ብሎ የአስቤዛ ዋጋ በሳምንት 3ና 4 ጊዜ በሚንርበት ወቅት 750 ብር ብቻ መጨመር ፌዝ ነው ሲሉ ቅሬታቸውን አሰምተዋል። በመሆኑም ማህበሩ በደሞዝ ወደሚጨቁነው መንግስት እያጋደለ ነው የሚሉ ትችቶችም በቅሬታ አቅራቢ መምህራኑ ተሰንዝረዋል። መምህራኑ በሁለተኛ ደረጃ ያነሱት ቅሬታ ለቤት ኪራይ በሚከፈለው አበል ቤት መከራየት እንደማይቻል ነው። መንግስት ለቤት ኪራይ ብሎ የሚከፍለን አበል 800 ብር ነው ያሉት መምህራኑ ከዚህም ታክስ ሲቆረጥበት 520 ብር ይቀራል። በዚህስ ቤት ተከራይቶ መኖር ይቻላልን ሲሉ ጠይቀዋል። እስካሁን በኢትዮጵያ የሚስተዋለው ተደራራቢ ችግር አሳስቦን ዝም ብለን ብንቆይም አሁን ግን በሚከፈለን ደሞዝ ኑሮውን መቋቋም አልቻልንም። ህዝብ ችግራችንን በይፋ ይወቅልን፣ መንግስትም አፋጣኝ መፍትሄ ይስጠን ሲሉ ተደምጠዋል። የሁለተኛና አንደኛ ደረጃ መምህራን በበኩላቸው የሚሰጠን ደሞዝ አናሳ መሆኑ እንዳለ ሆኖ ርዕሰ መምህራን ደሞዛችንን በሰበብ አስባቡ ይቆርጣሉ ብለዋል። በአዲስ አበባ ጀሞ ኮንዶሚኒየም አካባቢ በጸጥታ ኃይሎችና በነጋዴዎች መካከል በዛሬው ዕለት ግጭት ተቀሰቀሰ። በአዲስ አበባ ከተማ ንፋስ ስልክ ክፍለ ከተማ በተለምዶ 67 ማዞሪያ የሚባለው ቦታ ላይ የንግድ ሱቆችን ለማፍረስ በሚል የጸጥታ ኃይሎች ከአካባቢው ነዋሪዎችና ከነጋዴዎች ጋር በዛሬው ዕለት መጠነኛ ግጭት ውስጥ ገብተው እንደነበር ሮሃ ቲቪ በአካባቢው ተገኝታ ለመታዘብ ችላለች። ሮሃ ያነጋገረቻቸው በስፍራው ሱቅ ያላቸው ነጋዴዎች ከ7 ዓመት በፊት ሱቆቹ በመንግስት እውቅና ተሰጥቷቸው ሲሰሩ መቆየታቸውን ተናግረዋል። ሱቆቹ በሸራ ተሰርተው በእጣ ለነጋዴዎች መተላለፋቸውን የሚናገሩት ነጋዴዎቹ ለአካባቢው ማህበረሰብ በማገልገል ራሳቸውንም እያስተዳደሩበት እንደሆነ ይገልጻሉ። ነገር ግን ቦታው ለግለሰብ ባለሀብት ተሰጥቷል በሚል በአጭር ጊዜ ውስጥ ቦታውን እንዲለቁ እንደተነገራቸው ተናግረዋል። ሆኖም ነጋዴዎቹና አፍራሽ የተባለው የመንግስት አካል ንግግር እያደረጉ እንደነበር የሚያስረዱት አስተያየት ሰጪዎች ይህ ባለበት ሁኔታ ነው ዛሬ አፍራሽ ግብረ ኃይል በፖሊስ ታጅቦ የመጣው ይላሉ። በዚህም ነጋዴዎቹና የአካባቢው ማህበረሰብ አናፈርስም በማለታቸው ከጸጥታ ኃይሎች ጋር ግጭት ውስጥ ገብተዋል። በግጭቱም ተረጋግጠው የተጎዱ ግለሰቦች እንደነበሩና ጥይትም ሲተኮስ እንደነበር ለማወቅ ተችሏል። ይህ ዜና እየተጠናቀረ በነበረበት ወቅት ግን ፖሊሶችና አፍራሽ ግብረ ኃይሎቹ ማፍረሱን ጥለው አካባቢውን ለቀው መሄዳቸውን ለመታዘብ ችለናል። በስፍራው ሱቅ ያላቸው ነዋሪዎች ያላቸውን ቅሪት ሁሉ በዚህ አነስተኛ በሸራ በተወጠረ የንግድ ቦታ ላይ እንደዋሉ የተናገሩ ሲሆን በዝቅተኛ የኑሮ ደረጃ ላይ የሚገኙ እንደመሆናቸው ደግሞ ይህ ድርጊት ሊፈጸምባቸው እንደማይገባ ገልጸዋል።
በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምፅ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምፅ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ።
ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።